ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ተከታታይ እህት ወንድሞች እንዴት ናችሁ? የነቢያት ታሪክ ከሚል ጽሁፍን ላነብላችሁ ይዤ ቀርቤያለሁ። አስተያየት ካላችሁ እንዲሁም ስህተት ካያችሁብኝ በ comment አስቀምጡልኝ። Share፣ subscribe፣ like ማድረጋችሁንም አትርሱ። የአደም አለይሂ ሰላም ታሪክ። አላሁ ሱብሃነሁ ወተዓላ ለምን ፈጠረን? አባታችንን አደምን አለይሂ ሰላም ለምን ፈጠረው? እኛንስ ለምን ፈጠረን? እንድናመልከው ነው የፈጠረን። አላሁ ሱብሃነሁ ወተዓላ እንዲህ ይላል፣ አጋንንትና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። አልዛሪያት 56። እርሱ አሸናፊና የላቀው ጌታ ነው። ከእኛ አምልኮት የተብቃቃ ነው። እኛ ወደ እርሱ ከጃዮች ስንሆን አላህ ሱብሃነሁ ወተዓላ የተብቃቃና የተመሰገነ ነው። ከእኛም የሚፈልገው ነገር የለውም። አላህ ከእንኳን የጠሩ ስሞችና የላቁ ባህሪያት አሉት። አላህ ሱብሃነሁ ወተዓላ የስሞቹ ማንነት፣ የእዝነቱ እውነታ፣ የችሎታው መገለጫ፣ የጥበቡ ፋና፣ የአሸናፊነቱ እውነታ እንዲገለጽለት ይፈልጋል። ለዚህም እዝነቱን ለማረጋገጥ ፍጡራንን ፈጠረ። እዝነቱን፣ ጥበቡን፣ ሀያልነቱን፣ ችሎታውን ይፋ ለማድረግ ፍጥረትን ፈጠረ። ይህን ለመግለጽ ሲል ፍጥረትን አስገኘ። አላህ ሱብሃነሁ ወተዓላ ከፍጡራን የተብቃቃ ነው። የአደምን ፍጥረት በተመለከተ ያለው ታሪክ አደም ከመገኘቱ በፊት ካለው ይጀምራል። ታላቅ ከሆነው መልእክታዊ ቃለ ምልልስ ይጀምራል። በአላህ እና በመልእክተኛ በተካሄደው ቃለ ምልልስ ይጀምራል። ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። አልበቀራ 30። ከበስተጀርባው ሌሎችን የሚተካ ምትክ፣ ከትውልድ በኋላ ትውልድ የሚከተለው ምትክ ማለት ነው። ለምሳሌ አቡበከር ረዲየላሁ አንሁ የመልእክተኛው ሰለላሁ ዐለይሂ ወሰለም ምትክ ኻሊፋ ናቸው ማለት ከሞት በኋላ እርሳቸውን ተክተው ሰርተዋል ማለት ያስጨብጠናል። አላህ ሱብሃነሁ ወተዓላ የእሱን ፍቃድ የሚያስፈጽምላት ምትክ ማድረግን ፈለገ። በምድር ላይ የሚሰፍርን ምድርን የሚገዛ ትውልድ ማድረጉን ፈለገ። ጋኔኖችም ምድርን ከመገንባት እጅጉን የነሱ ናቸው። ምድርን የሚያስገነባም አእምሮም የላቸውም። ሊቃውንት ጂኖችን በተመለከተ ሲናገሩ ከእነሱ መካከል እጅግ አስተዋዩ በ10 ዓመት ሕፃን አእምሮ ልክ ነው ይላሉ። ምድርን የሚያስገነባ አእምሮ ሆነ ችሎታ የላቸውም። የሰውን ልጅ ግን አላህ ሱብሃነሁ ወተዓላ በተስተካከለና በአማረ አቋም ላይ ፈጠረው። አላህ መቅረጽን ቀርጾታል። ከእስትንፋሱም ነፋበት። መላእክት ጠየቁ፣ በእርሷ ውስጥ ጥፋትን የሚፈጽሙ እና ደም የሚያፈስ ፍጡርን ታደርጋለህን? እኛ አንተን ከማመስገን ጋር እናጠራሃለን እንቀድስሃለንም። እርሱም እኔ እናንተ የማታውቁትን አውቃለሁ አላቸው። አልበቀራ 30።